እንዴት ነው በ social media ምርትና አገልግሎታችንን መሸጥ የምንችለው? እንዴት ነው ራሳችንን ለዓለም አሳይተን ገንዘብ ማግኘት የምንችለው የሚለውን ጥያቄ በዛሬ ቪዲዮአችን እንመልሳለን። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። እኛ ሀገር ጭራሽ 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 ያልተሰራበት ነገር ቢኖር social media marketing ነው። አሁን ላይ ሱቅ ቀርቷል እኮ by the way። ሱቅ ይሄ እንደዚህ በእንትን ሰርተህ በቤት ውስጥ ተከራይተህ ፎቅ ላይ በቀን ቢሮ ምናምን ይሄ ቀርቷል። ቢሮ ይሄ ነው በቃ። በዚህ ዘመን ቢሮ ነው። Social media platform ኦች ላይ ዩቲዩብ ላይ፣ ቲክቶክ ላይ፣ ኢንስታግራም ላይ፣ ቴሌግራም ላይ፣ ፌስቡክ ላይ፣ ሊንክዲን ላይ፣ እያንዳንዱ ማህበራዊ ሚዲያ ላይ content create እያደረክ ሊሆን ይችላል። ምርትና አገልግሎት ለምሳሌ ዳቦ፣ አንድ ዳቦ ማምረቻ ፋብሪካ ያለው ሰው ሱቁ እንትን like የሆነ በ social media መሸጥ ይችላል። እንዴት ነው መሸጥ የሚችለው? Like product ኦቹን ፎቶ እያነሳ በቪዲዮ እያደረገ ምን ምን እንዳላቸው በደንብ እያብራሩ በቪዲዮም በፎቶም በጽሁፍም እያደረጉ የተለያዩ social media ዎች ላይ ያዳርሱታል። እንደዛ ካደረጉና ካዳረሱ በኋላ ምንድን ነው የሚያደርጉት? Post ያደርጉታል ማለት ነው። Post ያደርጉታል እያንዳንዱ social media ላይ። ስለዚህ እኔ ገባና አያለው፣ ዳቦ መግዛት ከፈለኩ፣ ልብስ መግዛት ከፈለኩ፣ ጫማ መግዛት፣ ስልክ መግዛት ከፈለኩ፣ ላፕቶፕ መግዛት፣ earphone፣ ብዙ ነገሮች መግዛት፣ ልብስ መግዛት ስፈልግ፣ ሱፍ መግዛት ስፈልግ social media ላይ ገባለሁ። ከዛ ስልክ contact እናደርጋለን። ስልክ አለ፣ ስልክን ታስቀምጥልኛለህ። እንደዚህ እንደዚህ እያደረግን እንሰራለን። ስለዚህ በጣም እኛ ሀገር ያልተሰራበት ቢዝነስ ነው። Social media ላይ እንዴት ነው market ማድረግ የምንችለው? ለምሳሌ ልብስ ከውጭ የሚያስመጡ ሰዎች አሉ። እዚህ ለሱቅ ተከራይተህ ከዛ እንደዚህ በቃ የቤት ኪራይ ምናምን ነው ቀርቷል። እሱ በቃ አሁን ምንድን ነው የምታደርገው? ከውጭ ያመጣቸውን ወይም ደግሞ እዚሁ የራስ product ኦቹን service ኦችን እንትን ትላለህ፣ like ፎቶ እያነሳ social media ላይ post ታደርጋለህ። ከዛ እኔ እገባለሁ፣ ፌስቡክ ላይ ገባና አየዋለሁ። ቴሌግራም ላይ ቻናል ላይ ገብቼ አየዋለሁ። ከዛ ከወደድኩትና ከተመቸኝ size በደንብ detail የሆነ information ታስቀምጣላችሁ። እንዴት ነው የምታስቀምጡት? ለምሳሌ አንድ ጫማ፣ አንድ ናይኪ ጫማ like አለህ እንበል አንተ ወይም ደግሞ አንቺ ያለሽ እንበል። ስለዚህ ያንን product መሸጥ ፈልገሻል። ስለዚህ ቴሌግራም ላይ ቻናልሽ ላይ ለቀቅሽው ያን ፎቶ አንስተሽ ማለት ነው። ስለዚህ እንደዛ ዝም ብለሽ ፎቶን አንስተሽ አይደለም የምትለቂው። Like ለስንት ሰው፣ ለስንት እድሜ፣ ለስንት ዓመት ሰው ሊበቃ እንደሚችል፣ like size ኡ ምን ያህል እንደሆነ፣ XL እንዴት ነው size ኡ፣ ስንት ብር ነው፣ like ማቅረብ ትችላላችሁ ወይ? እንደዚህ detail information ካሰጠሽኝ ስልክ ካለ ደውልና እንደዚህ እንደዚህ ነበር ፈልጌ ነበረ፣ social media ላይ አይቻችሁ ነው፣ ቴሌግራም ላይ እንደዚህ አይቼ ነው፣ product ኣችሁን እንዴት ነው መሸጥ የምችሉት፣ እንዴት ነው ታቀብሉኝ የምትችሉት የሚለውን ነገር ታያላችሁ። በጣም በጣም እኛ ሀገር አሁን አሁን ትንሽ ትንሽ እንደውም like እነዚህ በጣም ትንሽ ትንሽ አሉ፣ ትንሽ በጣም በጣም ጥቂትም ቢሆኑ አሉ ምን የሚያደርጉ በ social media product ኦችን የሚሸጡ። ለምሳሌ እኔ በቅርብ ጊዜ ውስጥ ስልኬን የመቀየር ሀሳብ አለኝ ይህን ስልክ። ስለዚህ ስልኬን መቀየር ሀሳብ ስላለኝ ከእግዚአብሔር ጋር ደግሞ የማመጣቸው ነገሮች አሉ። እነሱ ከተሳኩ ስልኬን እቀይራለሁ። እንዴት ነው? ቴሌግራም ቻናል ላይ ብዙ ያያችሁ ስልኮች አሉ። ለምሳሌ እኔ ስለዚህ እነዛ ስልኮች ለመግዛት ስፈልግ እገባለሁ social media ላይ ቴሌግራም ላይ፣ ከዛ አያሉ አይፎን አለ፣ like ሳምሰንግ አለ፣ በጣም ብዙ ስልኮች አሉ። እነዛን እመርጥና like ስንት GB storage እንዳላቸው፣ ባትሪያቸው ስንት እንደሆነ፣ ከተገዙ ስንት ጊዜያቸው እንደሆነ፣ like ስልኩ አሁን ያለበትን ሁኔታ በደንብ እዛ ጋር የተብራራ ነገር ስላለ እሱን አይና ደውዬ እንደዚህ እንደዚህ ማድረግ እፈልጋለሁ፣ እንደዚህ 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 ይደረጋል። Dealing ኡንም በዛው ማስኬድ ይቻላል። ስለዚህ አሁን ላይ ግዴታ የሆነ ቢዝነስ ለመመስረት፣ የሆነ ስራ ለመስራት ሱቅ መክፈት አይጠበቅብህም። ወይም ደግሞ የሆነ ነገር የሆነ ቦታ አያስፈልግህ። ቦታ፣ ስልክ፣ ቢሮ ይሄ ነው። በዚች እኔ ትንሽ ልንገራችሁ የኔን የ social media። እንደምታውቁት ቲክቶክ ላይ እኔም follow የምታደርጉ ሰዎች per day ሁለት ቪዲዮ ነው post የምናደርገው። Per day ሁለት ቪዲዮ ነው post የምናደርገው። Like idea ካለ፣ ኢንተርኔት ችግር ከሌለ በቀን 100 ብ post ደስ ይለኛል። 200፣ 1000 ብ post በቀን ደስ ይለኛል። ምክንያቱም በጣም ብዙ post ባደረኩኝ ቁጥር social media engagement ኡ ምንድን ነው? ቶሎ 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 active በሆንክለት ቁጥር፣ አብሶ ቲክቶክ active ሆናችሁ ቶሎ ቶሎ post የምታደርጉ ከሆነ እናንተ በጣም እዛ ላይ ውጤታማ የመሆን አቅማችሁ probability ያችሁ አሪፍ ነው እንደ content ኣችሁ። ስለዚህ ምን ላችሁ ፈልጌ ነው፣ በ social media ገንዘብ መስራት ይቻላል። እኔ እስካሁን በየትኛውም social media ገንዘብ እየሰራው አይደለም። Like passion ኔ ስለሆነ ነው እንደዚህ ማውራት፣ እንደዚህ ቪዲዮዎች መስራት፣ like content create ማድረግ ደስ ስለሚለኝ ነው እንደዛ እንጂ ዩቲዩብ እስካሁን እየከፈለኝ አይደለም። ቲክቶክ ምንም እየሰራው አይደለም ገንዘብ። ጥሩ ሰዎችን እየረዳው እየጠቀምኩ እንደሆነ ይሰማኛል። ግን like ገንዘብ አላገኘሁም እስካሁን። ከአንድ ወር ከ2 ወር በኋላ ገንዘብ አገኛለሁ። That matter አያደርግም። እኔ ያስፈልገኛል ምናምን፣ ግን አሁን ላይ ባለኝ ነገር መስራት እችላለሁ። ስለዚህ social media ላይ መስራት ትችላላችሁ። Content create ማድረግ ትችላላችሁ። ስለ content creator መሆን ስናወራ የኔን እንትን ልንገራችሁ። ለምሳሌ ይሄ ቪዲዮ ከመጀመሪያው ቪዲዮ እኔ ከሰራሁት ጥራት አለው ብዬ አምናለሁ። የመጀመሪያ የሰራሁት ቪዲዮ በዚህች ላይ ስልክ ነው የቀረጽኩት። ጥራቱ በጣም በሰልፊ በዚህ በሰልፊ ነው የተቀረጸው። ጥራቱ ድብዝዝ ነው፣ ፊት አይታይም፣ ልብሴ ምናምን በቃ እንደዚህ ነበር የተሰራው ሲሰራ። ግን ያኔ በዛ ሁኔታ ውስጥ መሰራት ስላለበት እንጂ like ጥራቱ እንዳልጠበቀ ቪዲዮ ምናምን አውቃለሁ። ግን ያው በስርዓት መቀረጽ ስለነበረበት ነው የተሰራው። ምን ልላችሁ ፈልጌ ነው፣ content create ለማድረግ social media ላይ ዋናው story ነው፣ የምትናገሩት ነገር ነው እንጂ ለምሳሌ እኔ በስልክ ነው እየቀረጽኩ ያለሁት። በስልክ ነው አሁን ይህ ቪዲዮ እየተቀረጸ ያለው በስልክ ነው። Mic የለኝም። አሁን በስልኩ recorder ነው ድምፅም እየተወሰደ ቪዲዮም እየተሰራ ያለው። Edit የማደርገው በስልኬ ነው። በቃ ምንም እኮ አያስፈልግም እኮ bro፣ ስልክ አለ፣ በስልክ content ኦችን create ታደርጋለህ። ቅድም social media ላይ እንዴት ነው create ማድረግ የምንችለው ስላችሁ ግዴታ ካሜራ፣ light፣ ግዴታ PC፣ የሆነ ሶፍትዌር አይደለም የሚያስፈልግህ። ስልክህን ታወጣለህ። ከስልካችሁ ካሜራ አለው። እንደውም ምርጥ አሁን ትልቅ ስልክ ነው የምትይዙት አይደል? አሪፍ iPhone ምናምን ትይዛላችሁ። iPhone ኦች ደግሞ በጣም ካሜራቸው አሪፍ ነው። ስለዚህ ምን ታደርጋለህ? ፎቶ like ፎቶ ፎቶዎችን እንትን ትላለህ። ከዛ ፎቶ ታነሳለህ። ፎቶን ካነሳ በኋላ ትፖስተዋለህ። በቃ አለቀ። ፎቶን ካነሳ በኋላ ትፖስተዋለህ። በስልክ ፎቶ ትፖስታለህ። ከዛ detail information like ስልክ ይህን ስልክ አሁን እኔ መሸጥ ብፈልግ ስልኩ እንደዚህ Tecno F1 ይባላል፣ እንደዚህ እንደዚህ ነው የምሸጠው፣ በዚህ ገንዘብ ነው፣ ይሄን ያህል ተጠቅሜበታለሁ፣ አዲስ ከሆነም አዲስ ነው፣ በቃ በእንደዚህ ነው contact አድርጉኝ። በቃ detail information ትጽፍና ትልካለህ። ሰዎች ይደውላሉ። ከዛ product ን ትሸጣለህ። ስለዚህ social media በጣም powerful ነው። Powerful መረዳት ያለባችሁ ነገር ይሄ ነው። እኔ ስለ social media በጣም ያስተማረኝ ሰው Gary Vaynerchuk ይባላል። Gary Vee የምታውቁት ከሆነ ማለት ነው። Like በጣም ስለ social media አስተማረኝ። እንዴት content create ማድረግ እንደምችል አስተማረኝ። እንዴት ቪዲዮ መቅረጽ እንደምችል አስተማረኝ። እንዴት ብዙ post ኦችን በቀን ውስጥ መፖሰት እንደምችል አስተማረኝ። እንዴት ነው ከእድሜ ጋር የሚሄድ like reserve እንደሚደረግ ወይም backup እንዳለው ሰው እንዲሄድ አስቻለኝ። ስለዚህ social media ን ተጠቅመህ መድረኩ ላይ መውጣት ትችላለህ። መድረኩ ላይ መውጣት ትችላለሽ። ሀብታም መሆን ትችላለሽ። ቅድም እንደነገርኳችሁ እኔ ከአንድ ዓመት በፊት like ይሄን ወር ነው በጣም actively post ማድረግ። እንደምታውቁት per day አንድ ቪዲዮ እንለቃለን። የሆነ ጊዜ እንደውም በቀን ሶስት ቪዲዮ upload የምናደርግበት ጊዜ ነበር። አሁን ላይ ግን ትምህርት ምንም ስላለ አሁንም post ይቻላል፣ ግን ያው አንዳንድ ነገሮች ስላልተመቹኝ ምናምን አሁን ትንሽ በቀን አንድ ነው እየ post ኩ ያሉት። ያ እንዴት ሊሆን አሁን ለምሳሌ ሰው በሳምንት አንዴ አንድ content መልቀቅ ይከብደዋል። አንድ ቪዲዮ መስራት፣ አንድ content መስራት ምናምን ይከብደዋል። ይህ time management ኣችሁን በደንብ ልትጠቀሙ፣ አብሶ social media ላይ በጣም ቲክቶክ ላይ እያጠፋችሁት ያለውን ጊዜ like ከማየት ወደ መስራት። እኔ አብዛኛው ሰው content creator ቢሆን በጣም ደስ ይለኛል። Content creator መሆን ማለት ምን ማለት ነው? Social media content creator ነኝ እኔ። አሁን ለምሳሌ YouTuber አይደለሁም፣ TikToker አይደለሁም፣ ኢንስታግራም ላይ ብቻ አይደለም የምሰራው። Social media ን ተጠቅሜ ሰዎችን የሚጠቅም content አዘጋጃለሁ። ስለዚህ የ social media content creator ነኝ። Content creator መሆን ምን ማለት ነው ካላችሁ የማህበራዊ ሚዲያ ይዘት ፈጣሪ ነኝ ማለት ነው። ይዘት ፈጣሪ። ስለዚህ ዩቲዩብ ላይ ቪዲዮ ለቃለሁ፣ ቲክቶክ ላይ ለቃለሁ፣ ቴሌግራም ቻናሌ ላይ ጽሁፎችን post አለሁ፣ ኢንስታግራም ላይ ስራዎችን እሰራለሁ። ከዛ በዛ ሁኔታ ውስጥ ሰዎች እኔን ማማከር ሲፈልጉ፣ ስለ ቢዝነስ እኔን ማማከር ሲፈልጉ፣ marketing ብዙ እና ለምሳሌ ስለ social media marketing ትምህርት ቤት አይደለም የተማርኩት፣ ግን social media ላይ ገብቼ ጎግል ላይ how to sell my products on social media፣ እንዴት ነው በ social media እቃዎችን መሸጥ የምንችለው፣ እንዴት ነው በ social media ራሴን ማሳየት የምችለው፣ powerful። ስለዚህ ለምሳሌ ኢንስታግራም ላይ የሆነ የ business idea ቢኖረኝ እና ያንን የ business idea ለማስኬድ like እንትን ባይኖረኝ፣ like ምንድን ነው የሚባለው፣ ገንዘብ ባይኖረኝ እዛ ላይ አንድ investor ይገባና ሲያይ ያየኛል። ከዛ ከተመቸው ከኔ ጋር invest አድርጎ ይሰራል ማለት ነው። ስለዚህ like ትልቅ gear አይደለም የሚያስፈልጋችሁ፣ ማለት ይሄ equipment ብዙ ያስፈልጋችሁ፣ tool ብዙ አያስፈልጋችሁ። ስልካችሁ ካለ በቃ ብዙ ተአምር መስራት ትችላላችሁ። በዚህ ስልክ ከብዙ ሰዎች ጋር deal ማድረግ ትችላላችሁ። ገንዘብ መስራት ትችላላችሁ በ social media። ሚዲያ ባደጉት ሀገራት ላይ አራተኛ መንግስት ነው። አራተኛ መንግስት ማለት ምን ማለት ነው? መንግስት መጣል ይችላል። Like ብዙ ነገሮችን መስራት ይችላል። ስለዚህ social media ላይ በደንብ ማድረግ መስራት አለባችሁ። እናንተ ምንድነው የምታደርጉ? Social media ትገቡና ቲክቶክ ላይ 2 ሰዓት 3 ሰዓት ታጠፋላችሁ ምናምን፣ ዩቲዩብ ላይ ትገቡና የማይጠቅማችሁ ቪዲዮ ታያላችሁ። ፌስቡክ ላይ ገብታችሁ፣ ኢንስታግራም ላይ ያለሽ ቆንጆ ሴት ፎቶ ምናምን። እንደዛ አይደለም ዋናው ነገር።
እኔ ምንድን ነው የማደርገው በ social media? እኔ በ social media content create አደርጋለሁ፣ ቪዲዮ እሰራለሁ፣ እንደዚህ ቪዲዮ እሰራለሁ። ከዛ ቪዲዮ ዩቲዩብ ላይ post አለሁ፣ ቆረጥ ቆረጥ አድርጌ ቲክቶክ ላይ እሰራለሁ፣ የቲክቶክ content ኦችን እሰራለሁ፣ inspire የሆኑ ስራዎችን እሰራለሁ። ወደፊት ብዙ event ኦችን አዘጋጃለሁ። በእንደዚህ inspire ሰዎችን የሚያደርግ፣ ሰዎችን የሚያነቃቃ፣ ሰዎችን ጥሩ mood ውስጥ እንዲገቡ የሚያደርግ content create አደርጋለሁ። ስለዚህ እኔ ቲክቶክ፣ ዩቲዩብ ላይ ዩቲዩብ ቪዲዮዎችን እሰራለሁ። ግን ዩቲዩብ ላይ ቁጭ ብዬ አላይም ቪዲዮ። ብዙ የሚሰራ ስራ አለኝ እኔ ማለት ነው። ብዙ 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 እኔን የሚጠብቁ መጽሐፍቶች፣ የማነባቸው መጽሐፍቶች አሉ፣ የማያቸው ዩቲዩብ ላይ ቪዲዮዎች አሉ ምናምን። ቲክቶክ ላይ ገብቼ እኔ በጣም የሚገርመኝ ነገር ቪዲዮ ገባ አይደል? ቲክቶክ ላይ ገብቼ ምንድነው የማደርገው? Like ለምን አላሳያችሁ? ቲክቶክ ላይ ገባው አይደል? ቲክቶክ ገባው። ቲክቶክ ላይ ገብቼ ምንድነው የማደርገው? Like ቪዲዮ upload አድርጌ መውጣት ነው። ቪዲዮ upload አድርጌ እወጣለሁ። ስለዚህ እንጂ ቁጭ ብዬ 2 ሰዓት 3 ሰዓት ምናምን ነገር አላጠፋም። ስለዚህ ዋናው ነገር ምንድን ነው? በ social media ምርትና አገልግሎታችሁን መሸጥ ትችላላችሁ። ራሳችሁን ማሳየት ትችላላችሁ። ራሳችሁን ማውጣትና በሚመጣው ዘመን ላይ ውጤታማ ለመሆን፣ social media ላይ ውጤታማ ለመሆን like product ኦችን ማሳየት ትችላላችሁ፣ መሸጥ ትችላላችሁ። የእናንተ ምርትና አገልግሎት የሚፈልጉ ሰዎች social media ላይ አይተዋችሁ like ብዙ ነገሮችን መስራት ትችላላችሁ። ስለዚህ ዛሬ ቪዲዮ የሰራሁበት ዋነኛ ዓላማ ምንድን ነው? Like collaborate እንድናደርግ፣ አብረን እንድንሰራ፣ አብረን ጥሩ ደረጃ ላይ እንድንደርስ፣ አብረን ይህን social media ላይ በቃ ሱሱን ትተን like የማይጠቅማችሁን ቪዲዮ ከምታዩ content create አድርጋችሁ ገንዘብ make ለምን አታደርጉ? ስለዚህ እኔ አሁን ለምሳሌ ዩቲዩብ ላይ የማስባቸው ነገሮች አሉ። እነዛ dream ኦቼ ናቸው። ዩቲዩብ ላይ እንደዚህ አይነት ነገር መስራት እፈልጋለሁ። ቲክቶክ ላይ እንደዚህ አይነት ነገር፣ ኢንስታግራም ላይ እንደዚህ አይነት መስራት እፈልጋለሁ። በእንደዚህ ነገሮች ስትሰሩ social media ላይ የሆነ ሰው ይገባና ገንዘብ ካለው የእናንተ ስራ ላይ ገንዘቡን invest አድርጎ ቢዝነሳችሁ ቢዝነስ ይሆናል ማለት ነው። ስለዚህ ግዴታ gear አይደለም የሚያስፈልጋችሁ፣ ግዴታ ታዋቂ መሆን አይጠበቅባችሁም። ጀምሩትና social media ላይ ውጤታማ መሆን ጀምሩ። ለምሳሌ ቅድም የጀመርኩላችሁን ምሳሌ ልጨርስና ላጠናቅቅ ቪዲዮን። የሆነ ሰው social media ላይ ውጤታማ መሆን ይፈልጋል። ለምሳሌ እኔ ዳቦ፣ የኛ ቤተሰብ ዳቦ የሚያመርት ከሆነ፣ ከጓደኞቼ ጋር ሰብሰብ ብለን ዳቦ የምናመርት ከሆነ ያንን ዳቦ ለመሸጥ ግዴታ ሱቅ መክፈት አይጠበቅብንም። አመረት ነው አይደል? አስቀመጥ ነው ዳቦን ፎቶ እናነሳዋለን ዳቦን። ከዛ የአንድ ዳቦ ዋጋ 3 ብር ነው፣ 2 ብር ነው። ከዛ የምናገኘው እንደዚህ እንደዚህ ቦታ ነው፣ ሜክሲኮ እንደዚህ እንደዚህ ቦታ፣ እንደዚህ እንደዚህ ቦታ ነው። ከዛ እኛ ጋር ደግሞ መምጣት የማትችሉ ሰዎች ቤታችሁ ማድረስ እንችላለን። እንዲህ እንዲህ እያላችሁ social media ላይ የምትፈልጉትን ነገር ማቅረብ ትችላላችሁ። እኔ ብዙ ስራዎቼ social media ላይ፣ ኢንተርኔት ላይ የተመሰረቱ ናቸው። ስለ ሊንክዲን ብዙዎች ስንቶቻችሁ ናችሁ የምታውቁ? ስለ ሊንክዲን የ LinkedIn account ያላችሁ ስንቶቻችሁ ናችሁ? LinkedIn የሚባል ነገር እንዳለ የምታውቁ ስንቶቻችሁ ናችሁ? አብዛኞቻችሁ አታውቁ። ግን እኛ ሀገር በጣም ያልተሰራበት እኔ በጣም ነው የሚያሳዝነኝ። ለምሳሌ talent እያላቸው፣ ብቃት እያላቸው፣ የሙዚቃ ብቃት እያላቸው፣ የጽሁፍ ብቃት እያላቸው talent ኣቸውን ማሳየት መሸጥ ስላልቻሉ ብቻ ቁጭ የሚሉ ሰዎች አሉ። ስለዚህ social media ላይ ቲክቶክ ላይ ገብተህ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ጊዜ የምታጠፉት normally like ያንን ነገር፣ ያንን product፣ ያንን እነሱ የቲክቶክ ላይ የሚሰሩ ኢንጂነሮችን፣ ቲክቶክ ላይ የሚሰሩ ሳይኮሎጂስቶችን አይምሮ አትበልጡም እናንተ። ስለዚህ እነሱ ስለማትበልጧቸው ሁሌ እናንተ የምትፈልጉትን ነገር፣ ሁሌ ሙዚቃ የሚሰማ ሰው ካለ ቲክቶክ ላይ ገብቶ ሁሌ ሙዚቃ ነው home page ኡ ላይ ይመጣለት። ሁሌ እንደዚህ የኳስ ነገር የሚያይ ከሆነ ሁሌ የኳስ ዜና የሚሰማ ከሆነ ሁሌ ዜና፣ እንደዚህ እንደዚህ ሁሌ እናንተ የምትፈልጉትን ነገር እያቀረቡላችሁ እነሱ እንዳትወጡ ስለሚያደርጉ በዚህ አይነት መንገድ ብትቃኙ አሪፍ ነው። እንግዲህ የ social media ላይ እንዴት ነው እቃዎችን market ማድረግ የምንችለው፣ መሸጥ የምንችለው የሚለው ነገር እንዲሁ ካለችኝ ትንሽ ነገር አጋርቻችኋለሁ ብዬ ተስፋ አደርጋለሁ። Subscribe ማድረግ አትርሱ። ይህን channel subscribe ስታደርጉ አብራችሁ የደውል ምልክቷን ብትጫኑ ቪዲዮ ስንለቅ የማሳወቂያ መልእክት ይደርሳችኋል። ስለተከታተላችሁ ቪዲዮ እዚህ ድረስ ስለተከታተላችሁ በጣም አመሰግናለሁ። ሰላም ሁኑ።